ይበልሽ ቤተልሔም።
ሰላም የተስፋ ቲቪ ቤተሰቦች፣ ዘማሪ ሙሴ እባላለሁ። በቤዛ ቤተክርስቲያን በአምልኮ አገለግላለሁ፣ በዝማሬ አገለግላለሁ። ዛሬ ስለ ገና በዓል አጭር መልእክትን ለማስተላለፍ ነው እዚህ ያለሁት። የገና በዓል የኢየሱስ ክርስቶስ መወለድን የምናስብበት፣ የምናከብርበት፣ በእሱ ሐሴት የምናደርግበት በዓል ነው። የገና በዓል በተመለከተ ለምን ኢየሱስ ተወለደ የሚለውን እንደው ለማየት ያህል ዕብራውያን 2 ቁጥር 14 ላይ እንዲህ ይላል፣ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ ይላል። ኢየሱስ ስጋና ደምን ልክ እንደኛ ለመሆን የተካፈለበት ጊዜ ነው። ያንን የሚያሳይ ምልክት ነው። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው ይላል። ነፃ ለማውጣት የመጣ ንጉሥ ነው። እሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው። ስለዚህ በሁሉም ነገር ወንድሞቹ መምሰል ተገባው። ይህንም ያደረገው መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ኢየሱስ የተወለደው ለመላእክት አይደለም፣ ለጸደቁ ሰዎች፣ በስራቸው ብርቱ ለሆኑ፣ በሃይማኖት በተለያየ ነገር ብቃት ላላቸው ሰዎች ሳይሆን ለአዳም ዘር በሙሉ፣ ለአብርሃም ልጆች በሙሉ፣ በኃጢአት እስራት፣ በቀንበር፣ በዲያብሎስ እስራት ስር ለነበሩት በሙሉ ነው። እኛን ለመርዳት ነው የመጣው ኢየሱስ። ርቀን የነበርነውን ለማቅረብ፣ በኃጢአታችን ድካም ወደ እግዚአብሔር መቅረብ የከበደንን እኛን ወደሱ ለማቅረብ ድልድይ ሆኖ መንገድ ሆኖ ነው የተወለደው። ግን ውልደቱን ሲናገር እሱ እንደኛ ስጋ መልበስ ነበረበት ይላል። ከእኛ ጋር መመሳሰል ነበረበት፣ እንደኛ መሆን ነበረበት። እኛን ካለንበት ለማውጣት እኛ ባለንበት ዓለም ውስጥ፣ እኛ ባለንበት ሕይወት ውስጥ መግባት ነበረበት። ይሄ ደግሞ ቅዱስ የሆነ፣ ፍጥረትን ሁሉ የፈጠረ አምላክ፣ ዘላለማዊ የሆነ፣ ቅድስናውን ማንም ሊቀርበው የማይችል አምላክ የእኛን ስጋ ለብሶ መቅረቡ ትህትናውን፣ የፍቅሩን ጥልቀት ያሳያል። የገና በዓል እሱን የምናስብበትና የምናከብርበት ነው። ምናልባት አሁን አሁን ስጦታዎች፣ የተለያዩ decoration ኖች፣ የተለያዩ የበዓል ላይ ያሉ ገበያዎች እና ድግሶች ይሄንን ምክንያት ወይም ይሄንን በዓል እየሸፈኑት ይገኛሉ። ከምዕራቡ ዓለም የመጣ፣ ከተለያየ ዓለም የመጣ ተጽዕኖ ሊሆን ይችላል። አጠቃላይ የክርስቶስን የመወለዱን ምክንያት ለማጥፋት የመጡ ብዙ ነገሮች ሊኖሩ ይችላሉ። ነገር ግን ዛሬ ላስታውሳችሁ የምፈልገው በዓሉ ኢየሱስ እኛን ለመምሰል፣ እኛን ለመርዳት የተወለደበት እንደሆነ፣ እንደኛ የተመሳሰለበት እንደሆነ ላስታውሳችሁ እፈልጋለሁ። ስናከብረው በመብላትና በመጠጣት ስንደሰት ባለልደቱን መርሳት የለብንም። ልክ ልደት ቤት ሂደን ልደት የሚከበርለትን ሰው ቸል ብለን እኛ በራሳችን ዓለም እንደማንወሰድ ሁሉ ትኩረታችን በሙሉ የተወለደው ንጉሥ ላይ ማድረግ አለብን። ኢየሱስ ዛሬ ሕፃን አይደለም። ኢየሱስ ዛሬ የከበረ ንጉሥ ነው፣ በዙፋኑ ላይ ያለ ነው። ይህን በዓል ግን ስናስብ አምላክ ወደኛ የቀረበበትን፣ አማኑኤል የሆነበትን፣ እግዚአብሔር ከእኛ ጋር የኖረበትን፣ ያለ እግዚአብሔር ዓለማችን፣ ሕይወታችን ያለ እግዚአብሔር ነበረ። በኢየሱስ ውልደት አማካኝነት ግን እግዚአብሔር በመሃላችን አደረ። ዛሬ ደግሞ በመንፈሱ በልባችን ሊያድር ይፈልጋል። ላስታውሳችሁ የምፈልገው ስናከብረው ከምንበላው ምግብ፣ ከምንቀበለው ስጦታ በላይ የተቀበልነውን ዘላለማዊ ስጦታ ኢየሱስን እንድናስበው፣ ለምን አደረገው ብለን እኛን ሊረዳን እንደመጣ ልናስብ ያስፈልጋል ብዬ ላስታውሳችሁ እፈልጋለሁ። ስጦታ መሰጣጠት ጥሩ ነው። የምንሰጠው ስጦታ ግን እግዚአብሔር ለእኛ የሰጠውን ስጦታ ማስታወሻ እንዲሆን ሆን ብለን ልናደርገው፣ ልባችንን በጸሎት ቃኝተን ልናደርገው ይገባል። ምናልባት ደግሞ በድካም በተለያየ ትግል ውስጥ ላለን ደግሞ ኢየሱስ የተወለደው እኛን ሊረዳ ነው፣ እኛን ሊያቆም ነው። ከበረታን በኋላ አይደለም የቀረበን፣ በኃጢአት ተጨማልቀን ወድቀን በነበረበት ጊዜ ነው ኢየሱስ ወደ እኛ የመጣው። ስለዚህ ዛሬ ባለንበት ቦታ ሁሉ በኃጢአት ቀንበር ስር ብንሆን፣ በተለያየ ሱስ፣ በተለያየ አይነት ችግር ውስጥ ብንሆን፣ ኢየሱስ የተወለደው እኛን ለመርዳት ነው። ኢየሱስ የመጣው ለመላእክት አይደለም፣ ፍጹማን ለሆኑ ሰዎች አይደለም። ነገር ግን ልብሳቸው በኃጢአት ለጎደፈ፣ ልባቸው በኃጢአት ለቆሸሸ ሰዎች ነው የመጣው። በበረት መወለዱ ደግሞ የሚያስታውሰን ያንን ነው። ኢየሱስ በበረት ውስጥ ነው የተወለደው። ሰው ሊኖርበት፣ ሰው ሊሆንበት የማይችል ቦታ ላይ ነው ኢየሱስ የተወለደው። ያ ደግሞ የልባችን ሁኔታ የሚያስታውስ ነው። ስለዚህ ዛሬ በልባችን ኢየሱስ ሊወለድ፣ በልባችን ኢየሱስ ሕያው ሊሆን፣ በልባችን ኢየሱስ ሊኖር ይፈልጋል። ስለዚህ ምንም ያህል ብንቆሽሽ የመጣው እኛን ለመርዳት ነው። ስጋን የለበሰው እኛን ለማገዝ ነው። እሱን ላስታውሳችሁ እፈልጋለሁኝ። ዛሬ በልባችን እሱን እናስተናግደው። ኢየሱስ ሲወለድ የሚያድርበት ማርያምና ዮሴፍ የሚጠለሉበት ቦታ አልነበረም። ዛሬስ ኢየሱስ በእኛ በር መጥቶ ሲያንኳኳ የሚጠለልበት፣ የሚኖርበት፣ የሚያድርበት ቦታ ይኖረው ይሆን? ስለዚህ ሁላችንም ልባችንን ከፍተን ለእሱ እንስጠው፣ እናስተናግደው። ዛሬ ፈቃድህ ምንድን ነው በሕይወቴ ብለን እንጠይቀው። መልካም በዓል እንዲሆንላችሁ እመኛለሁኝ። በዓሉን ለባልደቱ እንመልስለት፣ ስለ እሱ እናድርገው፣ እሱን እናክብረው፣ እሱን እንፈልገው። እግዚአብሔር ይባርካችሁ።
ኢየሱስ የኛ ንጉሥ።